سلام عليك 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 يا صاحب النبي.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على عبده ورسوله نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ከኔ ጋር በምናደርገው ቆይታ ሁለት ነጥቦችን ለመዳሰስ እሞክራለሁ ጊዜው እስካደረሰኝ ድረስ ኢንሻአላህ። የሰው ልጅ በዱንያ ሀገር አላህ ስብሓነሁ ወተዓላ ትልቅ ግብ ለትልቅ ዓላማ አስገኝቶት ፈጥሮት ሲያበቃ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ወደ ዱንያ የመጣ ነው። ሁላችንም ማለት ይቻላል የሰው ልጆችም አጋንንቶችም አላህ ስብሓነሁ ወተዓላን ለመገዛትና ይህችን የሚሰጠንን የዱንያ ውስን ህይወት በዒባዳ፣ በጣዓ፣ በኸይር ስራ አድምቀነው ለረጅሙ ህይወት ለረጅሙ ሀገር መቋጫ ለሌለውና ዝንተ ዓለም ለሚኖርበት ለአኼራ እንድንጓዝበት አላህ ስብሓነሁ ወተዓላ ነው ዱንያን ያዘጋጀልን። ከዚህ ዓላማ እንድንወጣና አላህን መገዛት ሲገባን፣ እሱን መታዘዝ ሲገባን፣ በሱ መመሪያ ራሳችንን መምራት ሲገባን ለሸይጣን ባሪያ እንድንሆን፣ ለነፍስያችን ለስሜታችን ባሮች እንድንሆን የሚያደርጉ ብዙ ፈተናዎች አሉ። ከነዚያ ፈተናዎች ሁለቱን ነው እኔ ለማየት የምሞክረው። ፊትነት አሹቡሃት ወሸሃዋት ማለት ነው። ያኒ በዲናችን ላይ በዚህ ከተፈጠርንለት ዓላማና ግብ ውጪ የሚያደርጉ በጣም አደገኛ አደገኛ የሆኑ ፊትናዎች ናቸው። እነዚህን ፊትናዎች ተጠብቆ ተጠንቅቆ ወደዚህ ወደ ዱንያ የመጣለትን ዓላማ አውቆ የሄደ ሰው፣ ከነዚህ ከሁለቱ ፊትናዎች የተጠበቀ ሰው በእርግጥ አላህ ስብሓነሁ ወተዓላ ኸይር የሻለትና ለሰዓደት አልአበድያ ማለት ነው፣ ለዘላለማዊ ደስታና ሰላም ሀገር አላህ ስብሓነሁ ወተዓላ ያመቻቸው ባሪያ ነው ማለት ነው። አላህ ስብሓነሁ ወተዓላ ከነሱ ያድርገን። እነዚህን ሁለቱ ፈተናዎች ማለት ነው አላህ በአንዲት አያት ላይ ገልጾታል። አያት ተውባ ላይ ከለዚነ ሚን ቀብሊኩም ካኑ أشد منكم قوة وأكثر أموالا وأولادا فاستمتعوا بخلاقهم فاستمتعتم بخلاقكم كما استمتع الذين من قبلكم بخلاقهم وخضتم كالذي خاضوا أولئك حبطت أعمالهم في الدنيا والآخرة وأولئك هم الخاسرون። በዚህች አያት ላይ አላህ ስብሓነሁ ወተዓላ ሁለቱን ፊትናዎች ያስጠነቅቀናል። እነዚህ ሁለቱ ፊትናዎች ምን ያህል ለጥፋት ለዘላለማዊ ክስረት የሚዳርጉ መሆናቸውን ይነግረናል። የቁል ኢብኑል ቀይም ረሒመሁላህ ወቀድ ጀመዐ ስብሓነሁ ወተዓላ በይነ ዚክሪ ልፊትነተይኒ ፊ ሃዚሂ ልአያ፣ በዚች አያት ውስጥ ሁለቱንም ፊትናዎች ጠቀሰ ማለት ነው። ፈልአወሉ ፈሳዱን ሚን ጂሀቲ ሸሃዋት ወታኒ ሚን ጂሀቲ ፈልአወሉ ፈሳዱ ሚን ጂሀቲ ሹቡሃት ወታኒ ሚን ጂሀቲ ሸሃዋት። የመጀመሪያው የሰው ልጅ ይህን የተፈጠረበትን ዓላማ እንዲዘነጋ፣ ጌታውን እንዲረሳ፣ ጌታውን ፈጣሪውን አምላኩን እንዲተው፣ የእሱን መመሪያ እንዲለቅ የሚያደርጉ የተለያዩ ብዥታዎች፣ ባጢል የሆኑ ነገሮች ማለት ነው። ከእውነቱ ከዋቂዑ ከተጨባጩ ተቃራኒ የሆኑ ብዥታዎችና አደናጋሪ ተንኳሽ የሆኑ አስተሳሰቦች አእምሮ ላይ ይፈጠራሉ ማለት ነው። ወይንም ደግሞ በሸያጢን አልኢንስ አማካኝነት እነዛ በአላህ ላይ እንዲጠራጠር፣ በዲኑ ላይ እንዲጠራጠር፣ አላህ በላካቸው ነቢዩ ሰለላሁ ዐለይሂ ወሰለም ላይ፣ በአኺራ ላይ፣ በቁርአን ላይ ምናምን እንዲጠራጠርና የተለያዩ ብዥታዎችን አላህ ስብሓነሁ ወተዓላ እንድንጠነቀቅ ያዘዘንን ነገር በእነዚህ شياطين الإنس والجن አማካኝነት ብዥታዎች ይመጡበታል ማለት ነው። ትክክለኛ የሆነ እምነትን እንዲተው ማለት ነው። ወይ في أصل العقيدة በእምነቱ ላይ፣ በቀጥታ በእምነቱ ላይ፣ በ أركان الإسلام በ أركان الإيمان ላይ ثوابت በሚባሉ በጣም መሰረታዊና በዲን الإسلام ላይ በጣም ትኩረት በተሰጠባቸው መሰረታዊ በሆኑ ጉዳዮች ላይ ሊሆኑ ይችላሉ። ወይንም ደግሞ አዳዲስ ዲን الإسلام ያልደነገጋቸውንና ተሽሪዕ ያላደረጋቸውን አዳዲስ ነገሮችን እንዲቀበለው ያደርጋል ማለት ነው። ስለዚህ እነዚህ ሁለቱ ፊትናዎች ያው አላህ መጨረሻም ላይ እንደነገረን ያኒ የድሮዎቹ ለፊትና የተዳረጉ ሰዎች እንደተጠቀሙበትና ረክተው ተደስተው ተዝናንተው ጨፍረው ዘለው እንደሄዱት እናንተም እንዲህ አይነት ፊትና ይገጥማችኋልና ተጠንቀቁ ይላል። ይሄ استمتاع فتنة الشهوات ነው። وخضتم كالذي خاضوا የሚለው ደግሞ الخوض بالباطل፣ በባጢል ነገር ላይ መዘባረቅና ዲን ያስቀመጠውን ነገር መጻረር ማለት ነው። ስለዚህ እነዚህ ሁለቱ ፊትናዎችን አላህ ስብሓነሁ ወተዓላ ያስጠነቅቀናል። እብን ረጀብ ረሒመሁላህ ከሽፍ ልኩርባ ፊ ወስፊ አህል ልጉርባ በሚባለው ድንቅ መጽሐፋቸው ላይም ደግሞ ይሄንን ነገር ጠቆም ያደርጉናል። وقال رحمه الله: وكان النبي صلى الله عليه وسلم يخشى على أمته هاتين الفتنتين። ረሱል ሰለላሁ ዐለይሂ ወሰለም ሁሌም በኡመታቸው ላይ እነዚህን ሁለት አጥፊ ፈተናዎችን ይፈሩ ነበረ፣ ለኡመታቸው ያስጠነቅቋቸውም ነበር። قال: ففي مسند الإمام أحمد بن حنبل عن أبي برزة رضي الله عنه عن النبي صلى الله عليه وسلم قال: إنما أخشى عليكم الشهوات التي في بطونكم وفروجكم ومضلات الفتن። እኔ በእናንተ ላይ የምፈራው፣ የምጨነቀው፣ የምሰጋው ሁለት ፊትናዎችን ነው። አንደኛው الشهوات التي في بطونكم وفروجكم፣ ይሄ ከተቃራኒ ጾታ ጋራ ያለውን ፊትና፣ መብላት፣ መጠጣት፣ መደሰት፣ መዝናናት፣ ከዚህ ጋር የተያያዙ ፊትናዎችና እንዲሁም ومضلات الفتن፣ አጥማሚና ከመንገድ የሚያስቱ የሆኑ ፊትናዎችን ለናንተ እፈራለሁ በማለት ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ በብዙ ሐዲቶቻቸው ላይ እነዚህን ሁለቱን ፊትናዎችን ያስጠነቅቁናል። በአንድ ሐዲት ላይ፣ ሐዲስ ሑዘይፋ عند مسلم وغيره: تعرض الفتن على القلوب كالحصير عودا عودا ወይንም عودا عودا ወይንም عوذا عوذا፣ ሶስቱም ضبط አለ ይላሉ። ያኒ ፊትና በልቦናዎች ላይ ልክ ሰሌን የሚሰራበት ይሄ ክሩ ወይንም ደግሞ ዘንባባው ተራ በተራ በተርታ እንደሚገመደውና እንደሚቀመጠው ሁሉ ፊትናዎችም የሰው ልጅ ላይ፣ የሰው ልጅ ልቦናዎች ላይ እነዚህ ፊትናዎች አንዱን አለፍኩ ስል ሌላው ይመጣል። ያንን አለፍኩ ስል ሌላውን ይከተላል። يرقق بعضها بعضا ይላል በሌላ ሐዲስ ላይ። አንደኛው ፊትና በጣም ከባድ ፊትና ውስጥ ይገባና እንደምንም ብሎ ያችን ፈተና አለፍኩ ሲል ሌላ ፊትና ይመጣል። የድሮ ፊትናማ ምን ፈተና ነው? እሱማ ምን ችግር አለው? እሱማ ምን አለው ብሎ የድሮውን ፊትና ቀለል የሚያደርግበትና የሚያስተናንስበት ግን በጣም ለከባድ ፊትና ይዳረጋል። ይሄንንም እንደምንም ብሎ አለፍኩ ስል ሌላ ፊትና ደግሞ ይገጥመዋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይሄ እንግዲህ ሙሻሃድ ነው፣ የሚታይ ነው። በተለያየ ጊዜ፣ በተለያየ ዘመን፣ በተለያየ ቦታ፣ በተለያዩ ሁኔታዎች ላይ ምእመናን ላይ የመጡ ፊትናዎች፣ ፊትነት ሹብሃት ወሸሃዋት ማለት ነው። አንዱ ኋላ ላይ የመጣው የመጀመሪያውን ያስረሳሃል። የመጀመሪያው እኮ በጣም በከፍተኛ ደረጃ ኢማኑን ነቅንቆ ከባድ መስዋዕትነት አስከፍሎት እንደምንም ብሎ ነው ያለፈው፣ እሱ ያለፈው ሰውዬ ራሱ ማለት ነው። ሌላውማ ተንጠባጥቦ ቅድም በወንድሞች ማሻአላህ ተባረከላህ በጥሩ ሁኔታ ሲብራራ በምሳሌ ሲገለጽ እንደነበረው ያኒ ሰውየው ጥሩ ነው፣ ጥሩ ተስፋ የሚታይባቸው ወንድሞች እህቶች እንኳን ሳይቀሩ በነዛ ፊትናዎች እየተጠለፈ እየተደናገረ ለጀሃነም ማገዶ ይሆናል ማለት ነው።
የሸይጣን ሰራዊት ውስጥ ይገባል ማለት ነው። ይሄ ያለፈውም ሰውዬ ደግሞ፣ ፊትናውን ያለፈውም ሰውዬ ደግሞ ያ እንደዛ ተጣጥሮ ያለፈው ፊትና የድሮ ፊትና ከባድ ቀላል ነበረ፣ ይሄንንማ ማን ይሻገረዋል እስከሚል ድረስ ማለት ነው። ከዛ ምን አሉ ነቢያችን عليه الصلاة والسلام? شوف፣ فأي قلب أشربها نكتت فيه نكتة سوداء። يعني ፊትና ሲመጣ እንዲህ አይነት ፊትናዎችን ከሩቅ ነው መራቅ ያለብን። እኛ ጋር ሳይመጡ በፊት አላህና ረሱል عليه الصلاة والسلام አስጠንቅቀውናል። አዎ ፊትናዎች ናቸው። አዎ ወደ ሸሃዋት የሚወስድህ፣ ወደ ተቃራኒ ጾታ ፍላጎት የሚወስድህ፣ ያው አላህ ከፈቀደው መንገድ ውጪ ማለት ነው። ሸሪዓችን ከፈቀደው መንገድ ውጪ በሌላ መንገድ የሚመጣውን ፊትና ወደዛ የሚወስዱ መንገዶችን ሁሉ ከሩቁ ልትጠነቀቃቸው ልትርቃቸው ይገባል እንጂ ፊትናን ለመቀበል ለማስተናገድ ልብ ዝግጁ መሆን የለበትም ማለት ነው። አንዳንድ ሰው ደፋር ነው፣ ደፋር ነው። ያኒ ፊትና የሆኑ ነገሮች ከአላህና ከረሱል ዓለይሂ ሰላቱ ወሰላም መንገድ የሚያስወጡን ነገሮችን ከሩቁ ሽሿቸው ነው የተባለው። እሱ ግን እየተዳፈረ ይቀርባቸዋል። እስቲ ልየው፣ እስቲ ልሞክረው እያለ በዛው ተጠልፎ የሚቀርበት ሁኔታ አለ ማለት ነው። እና ልቦችን ለሁለት ከፈሏቸው ረሱል ዓለይሂ ሰላቱ ወሰላም እነዚህን ፊትናዎች በተመለከተ። فأي قلب أشربها نكتت فيه نكتة سوداء። ያ ፊትና በሚመጣበት ጊዜ እምቢ አይሆንም እምቢ ብሎ ኢንካር ማድረግ ሲገባው፣ መቃወም ሲገባው፣ መራቅ፣ መሸሽ፣ አላህ ያ አላህ ጠብቀኝ ከዚህ ፊትና ማለት ሲገባው፣ ፊትናን የሚሸሽባቸውን መንገዶች መጠቀም ሲገባው ያንን ፊትና የተቀበለውና ያስተናገደው የሆነ እንደሆነ فأي قلب أشربها አሉ ረሱል ዓለይሂ ሰላቱ ወሰላም፣ وأشربوا في قلوبهم العجل እንዳለው ማለት ያኒ በልባቸው መጋት ማለት ነው፣ ይጠጡታል። ከዛ በኋላማ ልቡ ላይ ጥቁር ነጥብ እየተንጠባጠበበት ጥቁር ነጥብ እየተሰመረበት ይሄዳል። ከዛ በኋላ ያ ቀልብ የመጨረሻ ደረጃ የደረሰ ጥቁር ይሆናል አሉ። ሌላኛው ልብ ደግሞ ወአዩ ቀልብን አንከረሃ፣ ይሄ ፊትና ነው፣ አላህ የከለከለው ነው፣ ረሱል ሰለላሁ ዐለይሂ ወሰለም የከለከሉት ነው። እኔን ከረጅሙ ጉዞዬ ከትልቁ ዓላማዬና ግቤ የሚያዘናጋኝ ነው። አዎ ጊዜያዊ ደስታ ላገኝበት እችላለሁ። ጊዜያዊ የሆነ ነገር ላገኝበት እችላለሁ። ትንሽ ልደሰትበትና ልጠቀምበት እችላለሁ። ይሄ ወጣትነቴን፣ ይሄ ሮጬ የማይደክመኝን ጊዜን ደስ ብሎኝ ልደሰትበት ልረካበት እችላለሁ። ከዛ በኋላስ ከዛስ በኋላ በዚህ መንገድ እስከ መጨረሻው ድረስ አይዘለቅም። በዚህ መንገድ እስከ መጨረሻው ድረስ ያኔ አይከረምም። ከዛ በኋላ ያ ፊትና እሱን ቆላልፎ ይጥለዋል ማለት ነው። ስለዚህ ይህንን ፊትና ኢንካር ያደረገውና አይሆንም ብሎ ከዚህ ፊትና የተጠነቀቀ የሆነ እንደው ደግሞ ልቡ ላይ ነጭ ማህተም እየታተመበትና መስመር እየተሰመረበት ያ ልብ ነጭ ይሆናል። ስለዚህ ልቦች እንደ ከሰል የጠቆሩ እንደ ጥላሸት የጠቆሩ ጥቁር ልቦችና ነጭ ልቦች ይሆናሉ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ሁል ጊዜ ልባችንን ተዓሁድ ማድረግ መቻል አለብን። በተለይ ደግሞ ከሹቡሃት ጋር የተያያዙ ነገሮችን ዑለማዎች ሲናገሩ ምን ይላሉ? አንዳንድ ሹቡሃቶች ዝም ብለው ሐዲሰ ነፍስ አይነት ነገር ናቸው። ብዙ ጊዜ በልቦናችን በአእምሯችን ውል የሚሉ ነገሮች ናቸው። ቀስ ብለህ ረጋ ብለህ ስታስባቸው ይሄንን ነገር እንዴት እኔ ያስባለሁ፣ ይሄ ነገር በእኔ ልብ ላይ እንዴት ውል ይላል ብለህ ደንግጠህ ትተዋቸዋለህ። ነቢዩን ሰለላሁ ዐለይሂ ወሰለም በአንዳንድ ሐዲሶች ላይ ሰሃቦቹ በልባችን ላይ አንዳንድ ነገሮች ሳንፈልገውና ሳናስበው ልባችን ላይ ውል ይልብናል፣ ድንገት እናስበዋለን ብለው ጠየቋቸው። ምን አይነት ነገር አሉ ነቢዩ ዓለይሂ ሰላቱ ወሰላም። አውቀዋል ገና ከመጀመሪያው ነው። በጣም አፈሩ። ኧረ አንናገረውም ያ ረሱላላህ አሏቸው። እንደው ያንን ነገር ከምንናገረውና በአፋችን ከሚወጣ ከሰማይ ብንወድቅና ብንፈጠፈጥ እንመርጣለን አሉ ሰሃቦች። ምን አሉ ነቢ ዓለይሂ ሰላቱ ወሰላም? ቃላ አወጀድቱሙሁ፣ እውነት ይሄን ነገር ልባችሁ ውስጥ አገኛችሁት? ቃል አላሁ አክበር አላሁ አክበር ሰሪሑል ኢማን አሉ ነቢያችን ዓለይሂ ሰላቱ ወሰላም። ምክንያቱም ሙናፊቅ ቢሆን ሰውየው ካፊር ቢሆን ያኒ ሪዕዲድ ዝንዲቅ የመጨረሻ ደረጃ የደረሰ ካፊር ሙናፊቅ ቢሆን የፈለገውን ነገር ልቡ የሚሰማውን ነገር ስለ አምላክ ስለ ፈጣሪ ስለ መጪው ስለ ዘላለማዊ ዓለም ስለ አኼራ፣ ስለ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም፣ በሳቸው ላይ ስለወረደው ቁርአን፣ ስለ ኢስላም ልቡ ያለውን ከመናገር ምንም የሚከለክለው ነገር የለም። የፈለገውን ነገር ኩፍርያት ቢናገር፣ ሽርክያት ቢናገር፣ ለአንተ ልትሰማው የሚዘገንንን ነገር ቢናገር ግድ የለውም ካፊርና ሙናፊቅ የሆነ ሰው። ሙእሚን ግን ለአፍታ እኮ ነው፣ ለሰከንዶች ልቡ ውስጥ ያ ነገር ውል ስላለበት ይጨነቃል። ያ መጨነቁ صريح الإيمان ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። የኢማን ማረጋገጫ ነው። ስለዚህ አትጨነቁ፣ ተውት። እንዲህ አይነቱን ነገር በቀላሉ ያንን ሐሳብ በመተው፣ እርግፍ አድርጎ በመተው፣ ሌላ ሌላ ነገር በማሰብ፣ ሌላ ጠቃሚ በሆኑ ነገሮች ራስን በመጥመድ፣ እስቲዓዛ በማድረግ ከሸይጣን ተንኮል፣ ምናሉ በአንዳንድ ሐዲሶች ላይ ነቢዩ ዓለይሂ ሰላቱ ወሰላም የሸይጣንን ተንኮል በተራ ጎትጎቷና ውስወሳ የሸይጣንን ተንኮል ለመለሰው ለአላህ ምስጋና ይገባሉ ነቢያችን ዓለይሂ ሰላቱ ወሰላም። ሸይጣን ብዙ ነው የሚያስብልን፣ ብዙ ነው የሚያልምልን፣ ብዙ ነገር አቅዶ ነው ለሰው ልጆች የሚነሳው ለማጥፋት ማለት ነው። ብቻውን እሳት ጀሃነም እንዳይወርድ እሱ ተፈርዶበታልና በጥፋቱ፣ በኩራቱ፣ በክህደቱ ብቻውን እሳት እንዳይገባ አብሮ ብዙ ሰራዊቱ ጀሃነም እንዲገባ ብዙ ነገር ነው የደገሰልን ኢብሊስ ሸይጣን ማለት ነው። ግን ያ የደገሰውና ያሰበው ተንኮል ሁሉ ወደ ተራ ጉትጎታ አላህ ቀየረው። አልሐምዱሊላህ አሉ ነቢያችን ዓለይሂ ሰላቱ ሰላም። ስለዚህ እንዲህ እንዲህ አይነት ሐሳቦች አንዳንዴ በልጅ አእምሯችሁ፣ በወጣት አእምሯችሁ፣ ሌላውም እንዲህ አይነት ነገሮች እሰብ ሊያደርግ ይችላል፣ ድንገት ውል ሊልበት ይችላልና ይሄንን ተወት ማድረግና እስቲዓዛ በማድረግ ልንገላገለው እንችላለን። ከዛ ባለፈ ደግሞ ትንሽ ጠንከር የሚለው አንዳንድ አላስፈላጊ መጽሐፎችን በማንበብ፣ አንዳንድ ኦዲዮዎችን ሙስሊም ነን ከሚሉትም ከሌሎችም ጋራ በመቀያየር፣ አንዳንድ የሚታዩ የሚሰሙ ነገሮችን በመስማት የሆኑ አጠራጣሪ ነገሮች ዲናችን ላይ እንድንጠራጠር፣ ነቢያችን ላይ ሰለላሁ ዐለይሂ ወሰለም፣ ቁርአን ላይ ምናምን ላይ እንድንጠራጠር የሚያደርጉ ነገሮች በቀላሉ እስልምና የሴቶችን መብት ይጋፋል፣ እስልምና ሴቶችን ጨቁኗቸዋል፣ እስልምና የሆኑ ሴቶችን እንደዚህ አድርጓቸዋል፣ እንደዚህ አድርጓቸዋል፣ በዚህ ወስፏቸዋል እስልምና ሴቶችን። በተለይም ደግሞ አንዳንድ ሙነሲሮች ከዲነል ኢስላም ወንድሞችን እህቶችን ለማውጣትና ሪዳ ውስጥ ለመጨመር በዚህ በደካማ ጎኗቸው ይጠቀሙና አንቺ እኮ በእምነቱ ውስጥ ቦታ የለሽም፣ ይሄው እንደዚህ ነው ስትወርሺ እንደዚህ ነው የምትወርሺው፣ ወንድምሽ ከአንቺ ይበልጣል በእንደዚህ ምናምን በማለት የሆኑ ያልሆኑ አሉባልታዎችንና ተራ የሚባሉ ሹቡሃቶችን ብዥታዎችን ያመጣሉ። ይህ እንግዲህ ምንድነው? መጫሪያ ነው። መጀመሪያ አእምሮህን በዚህ ይፈታተንሃል ማለት ነው። ቶሎ ብለህ የሚነበቡ ነገሮችን፣ ለእነዚህ መልስ የሚሆኑ ነገሮችን ዓሊሞች ጋር በመቅረብ፣ መሻይኾች ጋር በመቅረብ በቂ የሆነ ምላሽ አለው ዲን አልኢስላም አልሐምዱሊላህ ረብል ዓለሚን። ያኔ ረሱል ዓለይሂ ሰላቱ ወሰላም ላይ ወሕይ እየወረደ እያለም፣ ወሕይ ወርዶ ከተጠናቀቀም በኋላ እስከ ቅያማ ቀን ድረስ ሊነሱ የሚችሉ በኢስላም ላይ፣ በቁርአን ላይ፣ በነቢዩ ዓለይሂ ሰላቱ ወሰላም ማንነት ላይ ሊነሱ የሚችሉ ሹብሃቶቹን በሙሉ አላህ ሱብሓነሁ ወተዓላ በቁርአን ላይ መልሷቸዋል። ስለዚህ ቁርአንን እስቲምሳክ ካደረግን፣ ቁርአን ማንበብ ብቻ ሳይሆን፣ ማንበቡ ትልቅ ነገር ነው። ማሐፈዙ ብቻ ሳይሆን ማሐፈዙም ትልቅ ነገር ነው። ከዛ በላይ ማወቁ፣ ካወቅንም በኋላ መተግበሩ ላይ ትኩረት ካደረግንና የቁርአንን ምስጢር ውስጡን ጠንቅቀን የምናውቀው የሆነ እንደሆነ የፈለገ ሹቡሃት፣ የፈለገ አሉባልታ፣ የፈለገ ነገር ይነዛ በኢስላም ላይ ቦታ አትሰጠውም ማለት ነው። ለዚህም አላህ ምን ይላል? ولا يأتونك بمثل إلا جئناك بالحق وأحسن تفسيرا። እነዚህ ከሃዲያን አንተን ለማደናገርና አንተን ከሐቁ መንገድ ዘወር ለማድረግ የማይፈነቅሉት ድንጋይ የለም። ለዚህም ولا يأتونك بمثل أي بشبهات፣ የተለያዩ ብዥታዎችን፣ የተለያዩ አደናጋሪ ነገሮችን ላንተ ይዘውልህ ይምጡ አለ። ቢመጡ إلا جئناك بالحق፣ እውነተኛውን ፍቺና وأحسن تفسيرا፣ ተገቢውን ትክክለኛውን የሆነውን ትርጉም ፍቺን ላንተ ብናመጣልህ እንጂ ይላል። እብን ከሲር ረሒመሁላህ ይቺን አያት ሲተረጉሙ ምን ይላሉ? قال أي ولا يقولون قولا يعارضون به الحق إلا أجبناهم بما هو الحق في نفس الأمر። ያኒ ይህንን ሐቅ አንተ ይዘው የመጣውን ሐቅ ለመምታትና ለመጻረር የተለያዩ ነገሮችን ቢያመጡ እኛ ትክክለኛውን እውነተኛውን ንግግር እንነግርሃለን። ወአብየነ ወአውደሐ ወአፍሰሐ ሚን መቃለቲሂም፣ እነሱ ከተናገሩት በጣም የተሻለና ትክክለኛው የሆነውን ፍችና ቁም ነገር እኛ እንነግርሃለን። ሰዒድ ብን ጁበይር ከእብን ዓባስ በዘገቡት ደግሞ ሪዋያ أي بما يلتمسون به عيب القرآن والرسول صلى الله عليه وسلم፣ ቁርአን ላይ ዓይብ አለ፣ ቁርአን ላይ ግጭት አለ፣ ተናቁድ አለ፣ ቁርአን ላይ እንዲህ አለ ምናምን ብለው እዚህም እዚያም የለቃቀሟቸውን ሹቡሃቶች ቢያመጡ፣ وكذلك والرسول صلى الله عليه وسلم በነቢዩ ማንነት ላይ፣ በሳቸው ሲራ ላይ፣ በሳቸው ታሪክ ላይ የተለያዩ ነገሮችን ቢያነሱ ይሄንን ሁሉ አላህ ስብሓነሁ ወተዓላ ገና ድሮ ለእያንዳንዱ ለሚነሳው እስከ ቅያማ ቀን ድረስ ለሚነሳው ነገር ሁሉ ቁርአን ላይ በቂ ምላሽ አለው ማለት ነው። ስለዚህ አንተ ያለብህ ምንድን ነው? ይኸው ነገር ብትሰማ ከአንድ ከሃዲ ወይንም ደግሞ ከአንድ ሙለኽብጥ ግራ ከገባው ሰው ብትሰማ ወደ ቁርአን መመለስ ነው። ቁርአንን ወደሚያውቁ ሰዎች መጥተህ ያንን ሹቡሃትና ያንን ነገር መልስ ማሰጠት ነው እንጂ ይሄ ነገር እንዴት ነው ብለህ ልቡ ውስጥ ካሳደርከው ሲውል ሲያድር ሲጠነክር ሲጠነክር በዲንህ ላይ አጠራጣሪ ነገር ውስጥ የመግባት ሁኔታ ይኖራልና በጣም ጥንቃቄ ያስፈልገዋል ማለት ነው። ስለዚህም እነዚህን ሹቡሃቶችን ለመራቅ ለነዚህ ሹቡሃቶች በዲናችን ላይ በኢስላማችን ላይ ሊነዙ የሚችሉ ነገሮች አስባብ አላቸው። እነዚህን አስባቦች ማወቁ በጣም ጠቃሚ ነው። የመጀመሪያው እንደውም ዋነኛው ምክንያት ጀህል ነው ይላሉ። ዲናችንን አለማወቃችን፣ ቁርአንን አለማወቃችን፣ የነቢዩን ሰለላሁ ዐለይሂ ወሰለም ሀዲ የእሳቸውን ሱና ጠንቅቀን አለማወቃችን ለሚነሱ ብዥታዎችና አላስፈላጊ ለጊዜው አደናጋሪ የመሰሉን ነገሮች እንዲያደናግሩን ምክንያቱ ምንድን ነው? አለማወቃችን ነው። በእውቀት የተሰለሕን የሆነ እንደሆነ፣ በእውቀት መሳሪያ የታጠቅን የሆነ እንደሆነ እነዛ የሚመጡ ሹቡሃቶች ሁሉ ተራ አሉባልታና እዚህ ግባ የማይባሉ ነገሮች ሆነው እናገኛቸዋለን ማለት ነው። ስለዚህ ጀህልን ከራሳችን ልንጠነቀቅ ይገባል ማለት ነው። ሌላው ቅድም ጠቆም ለማድረግ ሞክሬያለሁ። በፍልስፍናው ላይ የተጻፉ አንዳንድ ጽሁፎችንና አንዳንድ መጽሐፎችን እነዚህን ነገሮችን ማንበብ ለራሳችን በቂ የሆነ እውቀት ሳይኖረን ማለት ነው። ቁርአንን በደንብ ሳናውቀው፣ ሐዲስን ሳናውቅ፣ የኢስላምን መመሪያ ሳናውቅ፣ በአእምሮአችን በበቂ ሁኔታ ሳንበስል ለነዚህ አደናጋሪ ነገሮች ራሳችንን መዳረግ የለብንም ማለት ነው። ለምሳሌ አሁን አንዳንድ ታላላቅ ዑለማዎች እነ ሼክ ልእስላም ተይሚያ ረሒመሁላህ፣ ሌሎችም ከሳቸው በፊት የነበሩትም ከሳቸው በኋላ የነበሩት የአንዳንድ ፈላስፎችንና የነዚህን ሰዎች መጽሐፍ አንብበው ከመጽሐፋቸው መልስ የሚሰጡ አሉ። እና እኛ ግን እዛ ደረጃ ያልደረስንበት ሁኔታ በመሆኑ ያለው ተጨባጫችን እነዚህን ነገሮችን ማንበብ፣ እነዚህን ነገሮችን መመልከት ወደዛ ኢልሓድ፣ ወደዛ ዘንደቃና ጥፋት ሰተት ብለን በገዛ ፈቃዳችን የጀሃነምን በር አንኳኩተን እንደገባን ነው የሚቆጠረው። ስለዚህ በቂ እውቀት ያለው ሰው፣ ብዙ ያነበበ፣ ብዙ ያጠና፣ በዲኑ ላይ በቂ የሆነ እውቀት ያለው ሰው እነዛ አሉባልተኞች፣ እነዛ ተራ ሰዎች ምን ይላሉ ብሎ በነሱ ቋንቋ ሌላውን ለማስተማር በሚል እነዛን ነገሮች ቢማራቸው ምንም አይደለም፣ ወይም ቢያነባቸው በቂ እውቀት ከያዘ በኋላ ማለት ነው። ከዛ ውጭ ግን እነዚህን ነገሮች መቀባበልና መማር ማንበብ ለከፍተኛ ፊትና ውስጥ፣ ለከፍተኛ የሆነ ችግር፣ የአእምሮ መዛባት። ያው ተመልከት፣ ተጨባጩ እሱ የሚኖርበት ቤተሰብ፣ ጎረቤት፣ ዘመድ፣ ማህበረሰብ ሁሉ ሃይማኖተኛ ነው። ወይ በዚህ በኢስላሙ ወይ በዛ በተቃራኒው በኩፍሩ ዓለም የሚሆን እምነትን ይዟል። እሱ ሌላ የሆነ ኢልሓድ፣ ሌላ የሆነ አዲስ አስተሳሰብ ይዞ ሲመጣ ከራሱ ጋር ይጋጭበታል፣ ከጭንቅላቱ ጋር ይጋጭበታል። ከማንም ጋር ይሄንን ነገር ማውራት በማይችልበት ደረጃ ራሱን ያገላል፣ ለከፍተኛ ፊትና ይዳረጋል። ስለዚህ በቂ እውቀት ሳይኖር ወደዛ ዓለም ጎራ ማለት፣ በተለይም ደግሞ አሁን በዚህ በ social media ው ዓለም ኢንተርኔቱ እንደዚህ على مصراعيه ማለት ነው። የፈለግከውን ነገር በፈለግከው ሰዓት በፈለግከው ደቂቃ ማየት በምትችልበት ማለት ነው። በዚህ በእጅህ ላይ በምትይዘው ሞባይል ወይንም ኮምፒውተር ዓለም ጥግ ያለውን የተለያዩ አስተሳሰቦችን ሁሉ በአንድ ጊዜ በቀላሉ ማንበብ ማየት ትችላለህ ማለት ነው። በዚህ ሰዓት ራስህን ጠብቅ። በዚህ ሰዓት አላህ የምታነበውን የምታየውን ነገር እንደሚያይህ በማወቅ ራስህን መጠበቅ መቻል አለብህ ማለት ነው እንጂ እንደ ቀልድ ቅድም በወንድሞች ሲጠቀስ ነበር። በተለይ ወደ መጨረሻ አካባቢ የተለያየ አስተሳሰብ ያላቸው የቢድዓ አስተሳሰብ፣ ተሸዱድ፣ ጉሉው፣ በጣም ጽንፈኛ የሆነ አስተሳሰብ ካላቸው ሰዎች ጋራ በኢንተርኔት ወይ በፌስቡክ ወይንም ደግሞ በሌሎችም በሜሴንጀር በምናምን ይጻጻፋል። ሰውየው በምን አይነት አቂዳ ላይ ነው ያለው? ምን قال الله قال الرسول ስላለ ብቻ صلى الله عليه وسلم ትክክለኛ ሰው ነው ማለት አይደለም። ዓለም ጥግ ሆኖ የት ያለ እንደሆነ የማታውቀው ሰው አንተ ቤተሰብህ መሃል ሆነ፣ እናትህ እቅፍ ውስጥ ሆነ ቁጭ ብለህ ቤተሰቡ መሃል ሆነ ተጅኒድ የሚያደርጉ ሰዎች አሉ ማለት ነው። ያኒ አፍካርን አስተሳሰብን የሚያስታጥቁ፣ ይህንን ሙጅተማዕ ከፍሯል፣ ይሄ ሙጅተማዕ ልንዘምትበት ይገባል፣ እንዲህ ልታደርገው ይገባል፣ ሙጅተማዑ ወደ ጃሂልያ ሄዷል ምናምን ብሎ በእንጭጭ አእምሯቸው ይህንን ያስነብቧቸዋል፣ ይህንን ያስገነዝቧቸዋል። ከዛ በኋላ ሳያስበው ቤቱ ውስጥ ቁጭ ብሎ እሱ የመጨረሻ ደረጃ የደረሰ ጽንፈኛ ሆኗል። የመስጂድ ኢማሞችም ይሁን ሙአዚኖችም ይሁን መሻይኾችም ይሁን ታላላቅ ዑለማዎች፣ ታላላቅ የኢስላም ምሁሮች ሁሉ በእሱ አይን ምንድናቸው? ኩፋሮች ናቸው። ምንድናቸው? ከዛ በኋላ ቤቱ ተቀምጦ ከከሌ ጋር ተገናኝ፣ እከሌ ቦታ ሂድ፣ እንደዚህ አድርግ ምናምን እያለ ሌላ ዓለም ውስጥ ያኒ በአእምሮ በምናቡ ብቻ ሳይሆን በተግባርም የተለያየ ቦታ ላይ ወስዷቸዋል ማለት ነው። ስለዚህ እኛ በእውቀት ሳንጸናና ሳንጠነክር ለእንደነዚህ አይነት አስተሳሰቦችና አመለካከቶች በራችንን ክፍት ማድረግ በጣም አደገኛ የሆነ መንገድ ነው ማለት ነው። ሰዎችን በዲናቸው ላይ እንዲጠራጠሩና ይሄ አላስፈላጊ የሆነ ሹቡሃት ውስጥ እንዲገባ ከሚያደርጓቸው ይላሉ አንዳንድ ዑለማዎች ከእብን ሐዝም ረሒመሁላህ፣ በአንዳንድ የዲን መጽሐፎች ውስጥ በተለይም ነው በተፍሲርና በታሪክ መጽሐፎች ውስጥ የሆኑ ኹራፋት የሆኑና ምንም መረጃ ያሌላቸው ከአእምሮ ጋር የሚጋጩ ተራ አሉባልታዎች በነዛ መጽሐፎች ውስጥ ታጭቀው መገኘታቸው ያንን ሲሰማ ይሄንን የያዘ መጽሐፍማ ይሄንን የያዘ መጽሐፍ እምነትማ እውነት አይደለም ወደሚል አላስፈላጊ ድምዳሜ ውስጥ ይገባል ይላሉ። الفصل في الملل والأهواء والنحل በሚለው መጽሐፋቸው ላይ እብን ሐዝም ምን ይላሉ? فأطلقت هذه الطائفة كل اختلاط لا يصح من أن الأرض على حوت والحوت على قرن ثور والثور على صخرة والصخرة يعني አንዳንድ ተፍሲር ኪታቦች ላይ እንደዚህ ታገኛለህ ማለት ነው። ይሄ ምድራችን በትልቅ አሳ ላይ ወይንም አሳ ነባሪ ሆድ ጀርባ ላይ ነው የተቀመጠችው። ይህ አሳ ነባሪ ደግሞ በትልቅ በሬ ቀንድ ላይ ነው የተቀመጠው። ቀንዱ ደግሞ በሆነ ትልቅ ቋጥኝ ላይ ነው የተቀመጠው። አያልቅም ተሰልስሉ። ይህንን የሚሰማ አንድ ምሁር የሚያነብ ዘመናዊ ነኝ ብሎ የሚያስብ ምን አይነት ኩራፋት ነው፣ ምን አይነት አሉባልታ ነው ብሎ እነዚህን መጽሐፎች ምን እንዲያደርግ ያደርጋቸዋል? እንዲያስተናንስ ያደርጋቸዋል። ስለዚህ እነዚህን መዋጋት ያስፈልጋል ማለት ነው። በቁርአን የተረጋገጡ ትንቢቶች በነቢዩ ሰለላሁ ዐለይሂ ወሰለም የተነገሩ ትንቢቶችና ዋቂዖች በስተቀር ሌሎች እንደዚህ አይነት ኩራፋት ነገሮች ለዚህ መዘዛቸው ከፍ ያለ ከፋ ነውና እነዚህ ራሱ ሰውየውን በዲኑ ላይ እንዲጠራጠሩ ከሚያደርጉ ነገሮች አንዱ ነው ይላሉ። ሌላው حب الشهوات والملذات والتخلص من تكاليف الشرعية። አንዳንድ ሰዎች የትእዛዞች፣ ክልክሎች፣ መመሪያዎች፣ ሐራም፣ ሐላል፣ ዋጅብ ምናምን እነዚህ ነገሮች ያጨናንቁኛል፣ በቃ ያጨናንቁኛል ብሎ ስለሚያስብ ከነዚህ መመሪያዎችና ትእዛዞች ነፃም ለመውጣት የምችለው እነዚህን ነገሮችን ሁሉ ባስተባብል ነው ብሎ ያስባል። ስለዚህ በዚህ በሻህዋቱ በመለዛቱ ወይንም ደግሞ በዚህ ጣፋጭ በሆነው ህይወት ላይ እንደፈለገ ለመሆን በሚል ከነዚህ የሸሪዓ መመሪያዎች ራስን ማዳን ያዳነ ይመስለዋል። አያችሁ፣ ያዳነ ይመስለዋል። በተዘዋዋሪ መንገድ እኮ እሱ ለሸይጣን ባሪያ እንደሆነ እየረሳ እኮ ነው። ለነፍስያው፣ ለሃዋው፣ ለስሜቱ ባሪያ መሆን እየረሳ ነው። ያኒ ለስሜት፣ ለነፍስያ፣ ለሸይጣን ባሪያ ከምትሆን ለማይቀር ባርነት የማን ባሪያ ብትሆን ነው የሚሻለው? የአላህ ባርነት ነው የሚመረጠው። هربوا من الرق الذي خلقوا له فبلوا برق الشيطان برق النفس والشيطان ይላል ኢብኑል ቀይም رحمه الله። የተፈጠሩለትን ባርነት አላህ ያኒ ክብር ያጎናጽፋቸዋል። ለአላህ ባሮች ሆነን ለሱ ስንደፋ፣ ለሱ ስንሰግድ፣ ትእዛዙን ስናከብርና ፈቃዱን ስንሞላ አላህ ስብሓነሁ ወተዓላ ከፍ ነው የሚያደርገን፣ ያህልቀናል። ግን ይሄንን ባርነት እምቢ ብሎ የሸሸ የሆነ እንደሆነ ፈቡሉ ቢርቅ ነፍሲ ወሸይጣን፣ ያው የማይቀር ባርነት ነው ማለት ነው። ለነፍስያው፣ ለሸይጣኑ፣ ለሃዋው፣ ለስሜቱ ባሪያ ይሆናል ማለት ነው። ስለዚህ ለማይቀር ባርነት ደረጃህን ከፍ የሚያደርግልህና ምንዳ ሊያስገኝልህ የሚችልልህን ባርነት የአላህ ባርነት ነው የሚሻለው ማለት ነው። ሌላው ከነዚህ አስባቦች መካከል ቤተሰቦች ወይንም ደግሞ የቤተሰብ ኃላፊዎች ልጆቻቸውን በጥሩ ሁኔታ አለመከታተላቸው፣ አለመጠበቃቸው፣ አለማሳደጋቸውና ክትትል አለማድረጋቸው ልጆች እንደፈለጉ እንፊላት እያደረጉ የፈለጉትን አስተሳሰብ እንዲይዙ፣ እንደዚህ እያየኸው ያደግከው ልጅህ፣ ልብ በል አንተው እንደዚህ እያየህ ያሳደግከው ልጅህ፣ እንደዚህ እያየኸው ቁመቱም አስተሳሰቡም ምናምኑም እንደዚህ እየጨመረ እያደገ የመጣ ልጅ ጨርሶ ገሪብ የሆነ፣ ከኔ ልጅ አፍ ነው ይሄ የወጣው ትላለህ አንዳንዴ። ከኔ ልጅ አፍ ነው እንዴ ይሄን፣ የኔ ልጅ ይሄን ነው እንዴ የሚያስበው? አዎ አንተ ነህ እንደዚህ ያደረግከው። ያኔ አንተ ልክ እንደ እንስሳ ወይንም ደግሞ እንደ ከብት እርባታ ማለት ነው፣ እንደ ዶሮ እርባታ አካሉ ላይ ብቻ ነው ትኩረት ያደረከው፣ ሰውነቱ ላይ ብቻ ነው ትኩረት ያደረከው። ይበላል፣ ይጠጣል፣ ያድጋል፣ ይወዛል፣ ያምርበታል። ይሄ አካሉ ገላው ትልቅ ሆኗል፣ ደልቧል። አእምሮስ አእምሮው ላይ ተጽዕኖ እንዲፈጥሩ የተውከው ለመንደር ሰዎች ነው፣ ለመንገድ ሰዎች ነው። በየመንደሩ በየቤቱ ላሉ ዱርዬዎችና አላስፈላጊ ሰዎች ነው አእምሮ ነው የተውከው። ስለዚህ በእነሱ አእምሮ ታጨቀ፣ በእነሱ ተርቢያና በእነሱ ፍልስፍና አእምሮ ታጨቀ። ምን ያነባል? ምን ይጽፋል? ምን ያያል? ሞባይል እፈልጋለሁ፣ ዘመናዊ በጣም ጥሩ ሞባይል እፈልጋለሁ ሲል ትገዛለህ። ላፕቶፕ እፈልጋለሁ ትገዛለህ። ቤት ኢንተርኔት ይገጠምልን፣ አጠናለሁ፣ መጽሐፍ በጣም አድርጌ አነባለሁ ምናምን ሲል ትገጥማለህ ያለህን ነገር ሁሉ። ግን ምን ያያል? ምን ይመለከታል? ምን ይሰራል? ምን ይጠቀምበታል በትክክል? ይሄንን ግን አይመለከቱም ወላጆች። እነሱ ለልጆቻቸው ጥሩ ነገር ያደረጉ ነው የሚመስላቸው። ነገር ግን እነዚህን ነገሮችን ማሟላታቸው ኸይር ሆኖ እያለ፣ ጥሩ ሆኖ እያለ፣ ነገር ግን በተጓዳኝ በዋናነት ያኒ ይህንን ነገር ለምን አገልግሎት ነው የሚጠቀመው? ለምን አገልግሎት ነው የሚያውለው? ትናንሽ ልጆች ናቸው እኮ በእናንተ እድሜ ያሉ ትናንሽ ልጆች፣ 15 16 ዓመት የሆኑ ልጆች ናቸው እኮ ዛሬ በሞባይላቸው ላይ አባታቸውና እናታቸው ወይንም ተቆጣጣሪዎቹ በሚያዩበት ሁኔታ ምንድነው የሚያዩት? የትምህርት ነገር፣ assignment ነገሮችን፣ መጽሐፎችን፣ dictionary ዎችን ምናምን እያወረድኩ ነው ባባ ምናምን እያለ አባቱ ፊት ይሄን ያያል። ብቻውን ሲሆን ግን ከማን ጋር ነው የሚጻጻፈው? ምንድን ነው የሚያየው? በተለያየ መንገድ ስልኩ ማንም እንዳያየው በሆነ አጋጣሚ እንኳን ረስቶት ቢሄድ ስልኩ እንዳይከፈት በ password፣ በ pattern፣ በምናምን፣ በአሻራ፣ በምናምን በሶስት በአራት ነገር ይዘጋዋል። በአንድ በሆነ አጋጣሚ ግን አንድ ወላጅ እንዲህ አይነት ነገር ገጥሞት በጣም ተቆጥቶ በጣም አዝኖ እብድ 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 አድርጎት ጨርቁን መልቀቅ ነው የቀረው። ልጆቼ ይሄንን ያያሉ። የኔ ልጅ እንደዚህ እያየሁት ያደገ ልጅ ቁርአን ቤት ሂድ ይሄዳል፣ መድረሳ ሂድ ይሄዳል። ቤት ውስጥ በአምባገነንነት ይሄን አድርግ ይሄን ስራ እንዲያደርግ ብቻ መሆን የለበትም። በሉጥፍም ለዲን ፍቅር እንዲኖራቸው፣ ለአላህ ለረሱል ዓለይሂ ሰላቱ ሰላም ፍቅር እንዲኖራቸው፣ ለዲኑ መመሪያ ፍቅር። ሰሓቦቹ እንዴት ሆኖ ነው እንዴት አድርገው ነው ልጆቻቸውን ያሳደጉት? ያኒ እንኳን እንደዚህ በቀላሉ ልትተወው የምትችለው ፊትና አይደለም። እንደዚህ በቀላሉ አላህን ፈርተህ ይሄ አይጠቅመኝም ለዲኔም ለዱንያዬም ለአኼራዬም አይጠቅመኝም ብሎ የሚተው በቀላሉ ሊተው የሚችለው ፊትና አይደለም። ሰይፍ አንገታቸው ላይ ተደርጎባቸው እኮ ነው። የሐቢብ እብን ዘይድን ቅሳ የምናውቀው ቅሳ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋቸው ትምህርታቸው ከአጽናፍ አጽናፍ እየተስፋፋና በከፍተኛ ሁኔታ እየሰመረ እያለ የሆነ ጊዜ ከባድ አደጋ ገጠማቸው። ዳዕዋቸው ላይ ማነቆ የፈጠረ ፊትነት ሙሰይለመቱል ከዛብ፣ ፊትነት ሹቡሃት ማለት ነው። ከዚህ ከየማማ አካባቢ ከነጅድ አካባቢ ሙሰይለመቱል ከዛብ የሚባለውም ሰውዬ እኔም ነብይ ነኝ ብሎ መጣ። እኔም ረሱል ነኝ ብሎ መጣ። ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ነኝ ብል የራሱ ጉዳይ፣ ነብይ ሊሆን ይችላል ይሁን፣ እኔም ነብይ ነኝ አለ። ከነብዩ በኋላ ከነብዩ ሙሐመድ በኋላ ሰለላሁ ዐለይሂ ወሰለም ረሱል የለም፣ ነብይ የለም። እሱ ግን በጣም ፈሲሕ ነበር ይባላል። በጣም ጠንካራና ኃይለኛ ከባድ ሰው ነበር ይባላል። ይህ ተራ መሪነቴ የዱንያ መሪነቴ ሊያልቅብኝ ነው። ግን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መሪነታቸው በዱንያም በአኼራም ግን ሊገኝ አይችልም። አላሁ አዕለሙ ሐይቱ የጅዐሉ ሪሳለተ፣ ሪሳላ ከአላህ ነው፣ ነብይነት ከአላህ ነው እንጂ ራስ እኽትራዕ ልታደርገው የምትችለው አይደለም። በቅናት በሒዝ ተንበገበገና እኔም ነብይ ነኝ አለ። የድፍረቱ ድፍረት ሁለት ወጣቶችን ደብዳቤ አስይዞ ነብዩ ጋር ላካቸው ሰለላሁ ዐለይሂ ወሰለም። እና ሚን ሙሰይለመተ ረሱሊላሂ ኢላ ሙሐመድን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ ከሆነው ከሙሰይለማ ወደ አላህ መልእክተኛ ለሆኑት ሙሐመድ፣ አማ ባዕድ አለ፣ ለና ከዛ ወከዛ ወለኩም ከዛ ወከዛ ወላኪነ ቁረይሸን ቀውመን የዕተዱን አላር። እኛ የበኒ ሐኒፋ ጎሳዎች በእኔ መሪነት ከዚህ እስከዚህ ያለው መሬት ለእኛ ይገባናል። እዚህ አካባቢ ያለውን ህዝብ መሬት እኛ ነን የምንመራው። ከዚህ ደግሞ ወደዛ ያለውን ደግሞ አንተ ከነ ተከታዮችህ ከነ አማኞችህ ምራው አላቸው ለነቢያችን ዓለይሂ ሰላቱ ወሰላም። መሬት ዱንያ ቅራቅንቦ ምናምን ሊያከፋፍሉ ይሄን ሊሰጡ ነው እንደመጡት ነቢዩ ዓለይሂ ሰላቱ ወሰላም። ረሱልን እኮ ሙሐመድን ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ሲልካቸው እኮ የሰው ልጆችን ከዘላለማዊ ቅጣት ድነው ዘላለማዊ ጀነትን ፊርደውስን እንዲወርሱ እኮ ነው። ይሄ ዱንያ ቅራቅንቦ መሬት ምናምን አይደለም እኮ ነቢዩ የመጡት ለዚህ አይደለም ሰለላሁ ዐለይሂ ወሰለም። እሱ ግን ጭንቅላቱ ጠባብ ነበር፣ ከዱንያ ሌላ ምንም አያስብምና ይሄ መሬት የኔ ነው፣ ያ መሬት ደግሞ ለአንተ ነው አላቸው። ነቢዩ ደብዳቤውን አነበቡና ሰለላሁ ዐለይሂ ወሰለም መልስ ይጻፍልኛል። ጸሐፊ ነበራቸው። እንደምታውቁት እሳቸው አይጽፉም ነበር ዓለይሂ ሰላቱ ወሰላም። ጻፍ አሉት። ሚን ሙሐመድን ረሱሊላህ ኢላ ሙሰይለመቱል ከዛብ አሉ ረሱል ዓለይሂ ሰላቱ ወሰላም። ሙሐመድ የአላህ መልእክተኛ ከሆኑት ወደዛ ቀጣፊው ሙሰይለማ፣ አማ ባዕድ ኢነ አልአርض ሊላሂ ዩሪሱሃ መን የሻ ወልዓቂበቱ ልልሙተቂን እንተሃ። ሹፍ የረሱል ደብዳቤ ሰለላሁ ዐለይሂ ወሰለም በጣም አጭር ደብዳቤ ግን ያኒ ሙሰይለማ ለቀጠፈው ቅጥፈት ሁሉ ከዛ በኋላ ለሚመጡ ቀጣፊዎችና የውሸት ሙተነቢዎች ሁሉ መልስ መስጠት የሚችል፣ ምድር መሬት ይሄ የኔ ነው ይሄ ያንተ ነው ምናምን እያልክ ታከፋፍላለህ። ምድር እኮ የአላህ ናት፣ ለባሮቹ ለፈለገው የሚያስወርሳት፣ ፍጻሜው የሚያምረው ፈሪሃ አላህ ለሆኑ ሰዎች ነው። ይህን ደብዳቤ ያጽፈው ነቢዩ ዓለይሂ ሰላቱ ወሰላም ሐቢብ እብኑ ዘይድ የሚባለውን ወጣት በአፍላ ወጣትነት ላይ ያለውን ሰሓቢ ይሄን ደብዳቤ አስይዘው ላኩት። በበኒ ሐኒፋ መንደር ሄደ ደብዳቤውን ሊሰጥ ሲገባ ጉድ ነው ያየው። ወታደሩ፣ ትጥቁ፣ ስንቁ፣ ተንዚሙ ምኑ ጉድ ነው። በቃ ሰውየው በጣም ተደራጅቷል።
እንደ ጉድ ራሱን እንደ መንግስት ምናምን አድርጎ በጣም በሚገባ የተደራጀ ሰው ነው። ቀጥታ በዘበኛ ተከቦ፣ በወታደሮች ተከቦ ዙፋኑ ላይ እንደተቀመጠ ደብዳቤውን አደረሰ። ደብዳቤው ተከፈተ። ሲከፈት ገና የመጀመሪያውን መስመር ሲያነብ በቃ ተቆጣ። من محمد رسول الله إلى مسيلمة الكذاب። የእሱ ደብዳቤ ምን ነበር የሚለው? من مسيلمة رسول الله إلى محمد رسول الله። ያኔ ምክንያቱም እሱ ባጥል ነው የያዘው፣ ውሸት ነው የያዘውና ነቢዩ ዓለይሂ ሰላቱ ወሰላም ልክ ልኩን ነው የነገሩት። ወደዚህ ቀጣፊና ውሸታም የሆነው ብለው ገና ደብዳቤውን ሲያይ በጣም ተቆጣ። ይህንን እልሁን፣ ቁጭቱን፣ ንዴቱን በማን ያብርድ? ምን ይበል? ምን ይናገር? شوف الآن عرضت فتنة። ለዚህ ለሐቢብ ለሚባለው ታላቅ ሰሃቢ ከባድ ፊትና ተዳረገበት። أتشهد أن محمدا رسول الله አላቸው። ሙሐመድ የአላህ መልእክተኛ መሆኑን ትመሰክራለህ አሉት አለው። أشهد أن محمدا رسول الله አለ። أتشهد أني رسول الله አለ። እኔስ የአላህ መልእክተኛ መሆኔን ትመሰክራለህ አለ። قال لا أسمع شيئا። ዑለማዎች ምን ይላሉ? ተሳመመ ዐለይህ ይላሉ። እንደማይሰማ እንደደነቆረ ሰው ምንድን ነው የምትለው? አይሰማም አለ። እኛ ከወንድሞቻችን ከእህቶቻችን ከሙስሊሙ የምንፈልገው ፊትና ሲመጣ لا أسمع شيئا لا أرى شيئا፣ አይታየኝም፣ እያየ እየሰማ አይታየኝም አይሰማኝም ማለት መቻል አለብህ። ይሄ ፊትና تعرض الفتن على القلوب عودا عودا እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም ፊትና በመጣ ቁጥር አንተ ትልቅ ግብ ይዘሃል እኮ፣ ትልቅ ዓላማ ይዘሃል። يعني جنة عرضها كعرض السماء والأرض፣ ምድርና ሰማይን የሚያህል ጀነት ለአንዱ ሙእሚን የሚሰጠው በጀነት ውስጥ የሚሰጠው ድርሻ ነው። رضا الرحمن፣ የአላህ ስብሓነሁ ወተዓላን ውዴታ። ይህንን ዓላማ ያደረገ ሰው፣ ይህንን ግብ ያደረገ ሰው፣ የተፈጠረለትን ዓላማ ያወቀ ሰው ለእንደነዚህ አይነት ልክስክስ ተልካሻ ነገሮች አይደነቃቀፍም ማለት ነው። በመሆኑም ተቆጣ፣ የባሰ ቁጣው ጨመረ። أتشهد أن محمدا رسول الله؟ قال أشهد أن محمدا رسول الله. قال أتشهد أني رسول؟ قال لا أسمع شيئا። ለሶስተኛ ጊዜ እንደዚህ ያለ፣ ለሶስተኛ ጊዜ መለሰለት። ከዛ ለወታደሮቹ እንዲገድሉ ታዘዘ። አገዳደሉ ደግሞ በጣም የሚዘገንን ነበር፣ በጣም የሚያሳዝን ነበር። በአንድ ጊዜ በሰይፍ አንገቱን ቀልቶ እንዲገድለውና እንዲገላግለው አልፈለገም። መጀመሪያ አፉን ከፍተው ምላሱ እንዲቆረጥ ነው ያደረጉት። ከዛ በኋላ አንድ እጁን፣ ቀጥሎ ሌላ እጁን፣ ቀጥሎ እግሩን፣ ቀጥሎ ምን እያሉ ደም እየፈሰሰው እየጮኸ እየተሰቃየ ወደማይቀረው አገር ወደ አኼራ ሄደ። ፈተረሐመ ዐለይሂ ነቢዩ ሰለላሁ ዐለይሂ ወሰለም። ለነቢዩ ዐለይሂ ሰላቱ ወሰላም ደብዳቤውን ይዘው የመጡት እነዛ ሁለቱ ወጣቶች ደብዳቤውን ሲሰጧቸው ነቢዩ ደብዳቤውን ካዩ በኋላ እውነት እናንተ ሙሰይለማ የአላህ መልእክተኛ መሆኑን ትመሰክራላችሁ አሏቸው። ቃለ ኢነሁ ከዛሊክ አሉ። አዎ እንመሰክራለን አሉ። ከዛ ረሱል ዓለይሂ ሰላቱ ወሰላም ለውላ አነ ሩሱለ ላ ቱቅተሉ ለቀተልቱሁም አሉ። መልእክተኛ ተደርጎ የመጣ ሰው መቼም አይቀጣም እንጂ ክፉኛ እቀጣቸው ነበር አሉ ነቢያችን ዓለይሂ ሰላቱ ወሰላም። ምክንያቱም እነዚህ ሰዎች ምንም ሪዳ ውስጥ ቢገቡ፣ ምንም ከዲናቸው ቢፈናቀሉና ቢቀለበሱም ምን ይዘው ነው የመጡት? የሆነ መንግስት ነኝ ምናምን ከሚል አካል ደብዳቤ ይዘው የመጡ መልእክተኞች ናቸው። መልእክተኛ ደግሞ አይገደልም። ያ እርጉም ባለጌ ነውረኛ ግን የነቢዩን ሰለላሁ ዐለይሂ ወሰለም መልእክተኛ፣ ለዚያውም ሐቅን ይዞ የመጣውን መልእክተኛ በእንደዚህ አሰቃቂ በሆነ ሁኔታ ገደለው ማለት ነው። አሻሂድ ይህንን ታሪክ ለምንድን ነው ያመጣሁት? እንደዚህ አንገታችን ላይ ሰይፍ፣ ደረታችን ላይ ጦር፣ ፊት ለፊታችን የተጋጋመ እሳት፣ ይሄንን ፊልም ካላየህ፣ ይሄንን ፎቶ ካልተመለከትክ፣ ይሄንን ከነከሌ ጋራ እንዲህ አይነት ነገር ካልተጻጻፍክ፣ ይሄን ለዚያም እኮ እየተደበቅን ከቤተሰቦቻቸው እየተደበቁ ከወንድሞቻቸው እየተደበቁ ብቻቸውን ሲሆኑ ግራ ቀኛቸውን አይተው ምናምን እኮ ነው እነዚያ እዚህ ስልካቸው ላይ ሞባይላቸው ላይ ምናቸው ላይ ያለውን ሐራም ነገር የሚመለከቱት ብዙ ሰዎች ዙሪያቸውን እየተመለከቱ ነው። ተመልከቱ። ከተመልካቾች ሁሉ ከሚያዩ ሁሉ ታላቁንና ኃያሉን የአላህን ስብሓነሁ ወተዓላን መመልከት ግን ረስተው ማለት ነው። ያንን ዘንግተው ይሄን ያደርጋል። ግን ወንዶቹ ጠንካሮቹ ግን አንገታቸው ላይ ካራ እንኳን ተመዞ ከሚመጡ ሹብሃቶችና ሻህዋቶች ራሳቸውን የሚጠብቁበት ሁኔታ ነበር ማለት ነው።